بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه ومن تبعهم بإحسان إلى يوم الدين. ما بعد، السلام عليكم ورحمة الله وبركاته. ኢንሻአላህ የአላህ Subhanahu Wa Ta'ala ፍቃድ ከሆነ በአንድ ርዕስ ላይ የተወሰኑ ነጥቦችን በማንሳት የምንወያይና የምንዳስስ ይሆናል። ይህንም ጉዳይ ደግሞ ስለ ስሑር በተመለከተ ይሆናል። ይህንን ርዕስ በውስጡ የተለያዩ ነጥቦችን የያዘና በነዛ ዙሪያ የምንዳስስ ይሆናል። አንድ ስድስት ነጥቦችን ይዟል። የመጀመሪያው ነጥብ ታዕሪፉ ስሑር፣ ስሑር ማለት ምን ማለት ነው የሚለው ነገር የምናብራራበት ሲሆን፣ ሁለተኛው ነጥባችን ደግሞ ሕክሙ ስሑር፣ ስሑርን መመገብና መብላት ሕክሙ ፍርዱ ምንድነው፣ ግዴታ ወይስ የተወደደ የሚለው የምናይበት ይሆናል። ሶስተኛው ደግሞ ፈዳኢሉ ስሑር፣ ስሑርን የመመገብ ጥቅሙና እንዲሁም ደግሞ ያሉት ትሩፋቶችን የምንዳስስበት ይሆናል። በአራተኛው ነጥባችን ደግሞ አልሕክመቱ ሚነ ስሑር፣ ስሑር እንድንበላ ተነስተን በዛ ሰዓት ላይ እንድንጠቀም የተደረገበት ሕክማ ጥበቡ ምንድነው የሚለው ነገር የምንዳስስ ይሆናል። አምስተኛው ነጥባችን ደግሞ ተአኺሩ ስሑር፣ ስሑርን ማዘግየትን በተመለከተ የተወሰነ የምናየው ይኖረናል። ስድስተኛው ደግሞ ማ ዩሰኑ አተሰሑሩ ቢሂ፣ በስሑር ሰዓት ላይ የተወደደው ነገር ምንድነው የሚል ነገር የምናይ ይሆናል ማለት ነው። ቢላሂ ተውፊቅ። እንግዲህ የመጀመሪያችን ነጥብ የሚሆነው ታዕሪፉ ስሑር፣ ስሑር ማለት ምን ማለት ነው የሚለው ነገር የምናይ ይሆናል። እንግዲህ ይህ ስሑር የሚለው ቃል በሁለት አይነት መልኩ ማንበብ እንችላለን። ነገር ግን ትርጉማቸው የተለያየ ሲሆን አንደኛ ስሑር ሲኗን ዶማ በማድረግ፣ ሁለተኛ ደግሞ አሰሑር ሲኗ ፈትሐ በማድረግ ማለት ነው። በሁለቱም ጊዜ ትርጉሙ የተለያየ ይሆናል። ሲኗ ዶማ አድርገን አስሑሩ ስሑር ብለን ካልነው ምንድነው የሚሆነው ትርጉሙ? አክሉ ጡዓም ሰሐር፣ በዛ ሰዓት ላይ ምግብ መብላቱ ፊዕሉ ማለት ነው። በዶማ ከሆነ الفعل نفسه የሚበላው ስሑሩ ተግባሩ መብላቱ ምን ተብሎ ይጠራል? ስሑር ተብሎ ይጠራል ማለት ነው። ተግባሩ ማለት ነው መብላቱ፣ ያ የመብላቱ ተግባር ፊዕሉ ማለት ነው። ድርጊቱ ስሑር መብላት፣ ያ ድርጊቱ ምን ተብሎ ይጠራል? አስሑር ተብሎ ይጠራል። ሲኗን ዶማ ከተደረገ ድርጊቱ ነው የሚያመለክተው። ሲኗ ፈትሐ ካደረግናት ደግሞ ሰሑር ብለን ካልነው ደግሞ طعام السحر وشرابه፣ በዛ በስሑር ሰዓት ላይ በሌሊት በዛ ሰዓት ላይ የምንመገበው ምግቡ ወይም ደግሞ መጠጡ ደግሞ ሰሑር ተብሎ ይጠራል። በዛ ሰዓት ላይ ምን የምናደርግበት اسሙ ما يتسحر به፣ ያ ሰዎች ስሑር ላይ የሚጠቀሙት ነገር ስሙ ምግቡ ወይም ደግሞ መጠጡ ምን ተብሎ ይጠራል? ሰሑር ተብሎ ይጠራል። ድርጊቱ ደግሞ ያ መብላቱ መጠጣቱ ደግሞ ምን ተብሎ ይጠራል? ስሑር ተብሎ ይጠራል። ይሄ ባጭሩ ትርጉሙ ነው ማለት ነው። አንደኛው ነጥብ ይሄን የተመለከተ ነው። ሁለተኛው ነጥብ ደግሞ ሕክሙ ምንድነው? ስሑር መብላት ግዴታ ነው ወይስ አይደለም የሚለው ጉዳይ ምናይ ይሆናል። ይህን ጉዳይ በተመለከተ ዑለማዎች ምን ይላሉ? ثبت ذلك عن النبي صلى الله عليه وسلم بالسنة القولية والفعلية። ይህንን ተግባር ስሑርን መመገብ ወይም ደግሞ መብላት የጸደቀ ከመልእክተኛው ዓለይሂ ሰላቱ ወሰላም የመጣ እንደሆነ መልእክተኛው ዓለይሂ ሰላቱ ወሰላም በሁለት መልኩ አጽድቀውታል። አንደኛ በቀውላቸው በንግግራቸው አጽድቀውታል። ሁለተኛ ደግሞ በተግባራቸው አስገኝተውታል። ስለዚህ ዑለማዎች ከዚህ አንፃር ምን ብለውታል? ስሑር መመገብ ከሳቸው ዘንድ ጸድቋል። ቢሱነቲል ቀውልየቲ ወልፊዕልያ፣ በንግግርም እንዲሁም ደግሞ በተግባር ማለት ነው። በንግግርም በተግባርም መልእክተኛው ያጸደቁት የሆነ ተወዳጅ የሆነ ሱና ነው። ስለዚህ ይህንን ሱና ሊያመልጠንና እንዲሁ ልንተወው አይገባም ማለት ነው። ልንተወው አይገባም። ይህንን ከሚያመላክቱ መረጃዎች ውስጥ አንዱ አነስ ኢብኑ ማሊክ ረዲየላሁ ዐንሁ በተናገረው ሐዲስ ላይ ምን ይላል? قال النبي صلى الله عليه وسلم تسحروا فإن في السحور بركة። መልእክተኛው ምን አሉ? ተሰሐሩ፣ ሰሑርን ተጠቀሙ፣ ሰሑርን ብሉ፣ ተመገቡ አሉ። ምክንያቱም فإن في السحور በረከቱን፣ በዛ ሰዓት ላይ በምትበሉት በዛ ሰዓት ላይ ባለው ነገር ላይ በረካ አለ፣ አላህ በረካ አድርጎበታልና ስሑር ተጠቀሙ። ስለዚህ በዛ ሰዓት ላይ የበረካ ሰዓት ነውና ይህንን በረካ ይህንን የሆነ ትልቅ ነገር እንደው በቀላሉ ሊያመልጠን አይገባም። መልእክተኛው ዓለይሂ ሰላቱ ወሰላም ተሰሐሩ ብለዋል፣ አዘዋል ማለት ነው በዚህ ተግባር። ሌላ ደግሞ عن أنس رضي الله عنه፣ አነስ አላህ መልካም ስራ ይውደድለትና እንዳስተላለፈው أن زيد بن ثابت رضي الله عنه حدثه أنهم تسحروا مع النبي صلى الله عليه وسلم ثم قاموا إلى الصلاة። መልእክተኛው ዓለይሂ ሰላቱ ወሰላም በተግባራቸው ደግሞ አስገኝተውታል የምንለው አነስ ኢብኑ ማሊክ ምን ይላል? ዘይድ ቢን ሳቢት ነገረኝ ይላል። ዘይድ ቢን ሳቢት ከመልእክተኛው ዓለይሂ ሰላቱ ወሰላም ጋር አብሮ ምን እንዳደረጉ ስሑር እንደተመገቡ ማለት ነው። ከዛ በኋላ ከመልእክተኛው ስሑር ከተመገቡ በኋላ ለሰላት እንደቆሙ ያሳያል የሚያሳይ የሆነ ዘገባ መጥቷል ማለት ነው። ስለዚህ ከዚህ አንጻር ሙተፈቁን ዐለይሂ ቡኻሪና ሙስሊም በዘገቡት ሐዲስ ነው። ይሄ ቡኻሪና ሙስሊም የዘገቡት ሙተፈቁን ዐለይሂ ሐዲስ ነው። ምን ዘይድ ቢን ሳቢትና እነሱ ሌሎቹ ከመልእክተኛው ዐለይሂ ሰላቱ ወሰላም ስሑር እንደተጠቀሙ የሚያሳይ፣ ስለዚህ በተግባራቸውም እንደተጠቀሙ ይኸው ሰሐቦች አስተላልፈዋል ማለት ነው። ወከዛሊከ ኢጅማዕም አለ በዚህ ላይ። አንዳንድ ዑለሞች በዚህ ጉዳይ ላይ ኢጅማዕ ነቅል አድርጓል። ይህንን ኢጅማዕ ነቅል ካደረጉ ዑለሞች መካከል ኢብኑል ሙንዚር፣ አልቃዲ አልዒያድ وكذلك وابن قدامة والنووي والعيني እነዚህ ሁሉ ኢጅማዕ አለ ብለዋል። ከዛ መካከል ምሳሌ ኢብኑ ሙንዚር ምን ይላል? አልኢጅማዕ በተሰኘው ኪታብ 49ኛው ገጽ ላይ ምን ይላል? ወአጅመዑ ዐላ አነ السحور مندوب إليه። ዑለሞች ተስማምተዋል በዚህ ጉዳይ ላይ ምን ግዴታ አይደለም የተወደደ በመሆኑ ላይ፣ ስሑርን መመገብ የተወደደ በመሆኑ ላይ ተስማምተዋል። ከዚህ በላይ የወጣ ግዴታ የሚሆን ሕክም እንደሌለው ዑለሞች ተስማምተዋል ይለናል ኢብኑል ሙንዚር። ወከዛሊከ ቃዲ አልዒያድ ረሒመሁላሁ ተዓላ ምን ይላል? አጅመዑ አልፉቃሃ ይላል። ፉቃሃዎች የፊቅህ ባለቤቶች ተስማምተዋል ዐላ አነ السحور መንዱቡን ኢለይሂ ለይሰ ቢዋጅብን፣ ስሑርን መመገብ ስሑርን መብላት የተወደደ ተግባር እንጂ ግዴታ እንዳልሆነ፣ የተወደደ እንጂ ግዴታ እንዳልሆነ ፉቃሃዎች በአጠቃላይ ተስማምተውበታል ይለናል ማለት ነው። ማን? ቃዲ አልዒያድ። ወከዛሊከ ኢብኑ ቁዳማ ረሒመሁላሁ ተዓላ ይህንን ጉዳይ ይጠቅስልናል ማለት ነው። ኢብኑ ቁዳማ እሱም ሙግኒ በተሰኘው ኪታቡ ላይ ምን ይላል? في استحباب السحور የሚለው ላይ ولا نعلم فيه بين العلماء خلافا፣ በዑለሞች መካከል በዚህ ጉዳይ ላይ ኺላፍ አናውቅም ይላል። ስሑር መመገብ የተወደደ እንጂ ግዴታ እንዳልሆነ፣ ከተወደዱ መንዱብ ከሆኑ ተግባሮች እንጂ ከግዴታ እንደማይመደብ በዑለሞች መካከል ይሄ ሁሉ አጽድቀውታል ነው። ኺላፍ የለም በእነሱ መካከል ይሄ ግዴታ ነው ያለ የለም ብሎ ጠቀሰ ማለት ነው። ግዴታ ነው ያለ የለም ብሎ ጠቀሰ። ወከዛሊከ ኢማሙ ነወዊ ሰሒሕ ሙስሊም ሸርሕ በሚያደርግበት ጊዜም ይህን ጉዳይ አስቀምጧል። ወአጅመዑ العلماء على استحبابه أي السحور وأنه ليس بواجب አለ ኢማሙ ነወዊ። ዑለሞች በዚህ ጉዳይ ላይ ተስማምተውበታል። ምን እንደሆነ የተወደደ እስቲሕባብ እንደሆነና ግዴታ እንዳልሆነ ተስማምተውበታል ይላል። አልዐይኒዩ የተባሉ ዑለሞች ደግሞ ምን ይላሉ? ፈይን ቁልተ ይላሉ፣ እንደው አንድ ሰው እንዲህ ቢለን ይላሉ፣ እንዲህ ካልክ ቀውሉሁ ሰለላሁ ዐለይሂ ወሰለም መልእክተኛው ዐለይሂ ሰላቱ ወሰላም ተሰሐሩ ብለዋል። ተሰሐሩ የሚለው ርዕስ አሁን ካየነው አምር ነው፣ ትእዛዝ ነው። ትእዛዝ ደግሞ ሙቅተዳሁ ልውጁብ፣ ትእዛዝ ደግሞ ከመልእክተኛው ዐለይሂ ሰላቱ ወሰላም የመጣ ትእዛዝ ዋጅብነትን ነው የሚያስይዘው። ስለዚህ መልእክተኛው ዐለይሂ ሰላቱ ወሰላም ተሰሐሩ እያሉ በአምር መልኩ አዘው ሳለ ታዲያ እንዴት ግዴታ አይደለም ዋጅብ አይደለም ትላላችሁ? እንዴት ሱና ነው መንዱብ ነው ትላላችሁ ካለን አሉ። ለዚህ ሰው ቁልቱ እንዲህ ብዬ መልስ ሰጠዋለሁ አሉ። ኡጂበ ቢአነሁ አምሩ ነድብን ቢልኢጅማዒ፣ ይህ እኮ ተሰሐሩ የተባለው ነገር ትእዛዝ አምሩ ነድብን የተወደደ ትእዛዝ ያኔ የተወደደ እንጂ ግዴታ ዋጅብ የሆነ ትእዛዝ እንዳልሆነ ሁሉም በስምምነት አጽድቀውታል። ስለዚህ ዑለሞች በአጠቃላይ በአንድ አፍ ያጸደቁት ጉዳይ ስለሆነ በዚህ ጉዳይ ላይ ምንም ነገር የለም ይላል። ዑምደቱል ቃሪ 10ኛው ሙጀለድ 300 ገጽ ላይ ይህንን ጉዳይ ያስቀምጣል ማለት ነው። طيب ሶስተኛው ነጥባችን ፈዳኢል ስሑር፣ ፈድሉ ምንድነው? ትሩፋቱ እንግዲህ ስሑር መልእክተኛው ዓለይሂ ሰላቱ ወሰላም አንደኛ በረካ አለው ብለዋል። ምን አለው ብለዋል? ስሑር በረካ አለው። አልበረካ ሙሕተሚለቱ ሊአን ቱዳፈ ኢላ ኩል ዋሂድን ሚን አልፊዕል አይ አልአክሊ ወልሙተሰሕሪ ብሂ አይ አጣዓሚ። ማዕን ይሄ ነገር ኢብኑ ደቂቅ አልዒድ ኢሕካሙል አሕካም በተባለው ላይ ይሄን ይላል። መልእክተኛው ዓለይሂ ሰላቱ ወሰላም ይሄንን በረካ አለበት ማለታቸው በረካው አንደኛ ከምግቡ በረካ አለው። በረካ አትፈልግም እንዴ? አላህ ሱብሓነሁ ወተዓላ በረካ ያደረገ አላህ በረካ አትፈልግም? ስለዚህ ተጠቀም የምፈልግ ከሆነ አንደኛ በረካ አለው ሲባል ያንንም ያስገባል አለ። ሁለተኛ ፍዕሉ ተግባሩ ራሱ በዛ ሰዓት ላይ መመገቡ ተግባሩ ራሱ በረካ ነው፣ በረካ ያለበት ስራ ነው። ስለዚህ ይሄን አላህ በረካ ያደረገበትን ስራው ነው ባጭሩ ፈድሉ ይሄ ነው። እንግዲህ መልእክተኛ ዓለይሂ ሰላቱ ወሰላም ደግሞ ይሄንን አነስ ቢን ማሊክ ባሰረፈ ተሰሐሩ ፈኢነ ፊ ሰሑር በረካ፣ በረካ ፊ ስሑር ሲባል ተሕሱሉ ቢጂሃት ሙተዐዲደቲን ዑለሞች ምን ይላሉ? ይሄ በረካ ይህ በብዙ አይነት አቅጣጫ ይገኛል። አንደኛ ኢትባዕ ሱና መልእክተኛ ዓለይሂ ሰላቱ ወሰላም በመከተል ስለሆነ በውስጡ በረካ አለበት።
ሁለተኛ ومخالفة أهل الكتاب አህለል ኪታቦችን መጻረር ስለሆነበት፣ አህለል ኪታቦችን መጻረር ስላለበት መልእክተኛው عليه الصلاة والسلام فصل ما بين صيامنا وصيام أهل الكتاب أكلة السحور ብሏል፣ السحر ብሏል። በእኛና በአህለል ኪታብ በአይሁዳ በነሳራ ጾም መካከል ያለው ልዩነት ስሑር መመገብ፣ ምክንያቱም እነሱ ስሑር አይበሉምና ማለት ነው። ስሑር አይበሉምና። ስለዚህ አንደኛ እነሱ መጻረር አለበት። አህለል ኪታቦች አይሁዳና ነሳራ መጻረር አለበት። ስለዚህ እነሱን መጻረር ደግሞ ምን አለ አንድ በዚህ በረካ እናገኛለን እነሱ በመጻረራችን። ሌላ ወተቀዊ ቢሃ ዐለ ልዒባዳ፣ በተጨማሪም ደግሞ በዒባዳ የተቀዊ ጥንካሬ እንድናገኝ የሚያደርግ ስለሆነ በዚህም ላይ በረካ አለው። ወዚያደቱ ፊ ነሻጥ፣ ነሻጣም ይጨምራል። ሰውየው ስሑር የበላና ያልበላ ሰው እኩል አይደሉም፣ ነሻጣቸው ማለት ነው፣ ብርታታቸው። ሐታ በዒባዳ ራሱ ትጠነክራለህ፣ ነሻጣ ታገኛለህ ስሑር ከተመገብክ ማለት ነው። አትደክምም፣ አትልፈሰፈስም ማለት ነው። በተጨማሪም ደግሞ ወሙዳፈዐቱ ሱኢል ኹሉቅ الذي يثيره الجوع፣ እንዲሁም ደግሞ ይህ ረሃብ እንግዲህ እንደሚታወቀው በሰው ልጆች ላይ ጥሩ ያልሆነ ስሜት እንዲፈጠር ያደርጋል። ሰው ሲርበው ይነጫነጫል፣ ጥሩ ያልሆኑ ብዙ የሆኑ ባህሪያቶችን ያሳያል። ስሑር የሚመገብ ከሆነ ግን ረሃብ አይሰማውም። ስለዚህ ሰውየው ማለት ነው ይህንን ያኔ በረሃብ አማካኝነት የሚመጡ መጥፎ ባህሪያቶችን እንዲከላከል ያደርገዋል ማለት ነው። ሌላው አተሰቡቡ ቢሰደቀቲ ዐላ መን የስአሉ ኢዛክ፣ ሌላው ደግሞ ሰበብ ይሆናል። ምን በዛ ሰዓት ላይ ምግብ የሚጠይቅ ወይ ደግሞ ሰደቃ የሚፈልግ ሰው ካለ ለሱም ለመስጠት አንደኛ ሰበብ ይሆናል። ሌላው ደግሞ የጅተሚዕ መዐሁ ዐለ አልአክል፣ እንዲሁም ደግሞ በምግቡም ሰዓት ላይ የሚቀላቀልም ሰው ሊመጣ ይችላል። ወከዛሊከ ተሰበቡ ሊዚክሪ ወዱዓኢ ወቅተ መዚነት ልኢጃበቲ፣ እንደሚታወቀው ስሑር መመገብ ያለብን አኺር الليل ነው፣ የሌሊቱ መጨረሻ ነው። ይህ የሌሊቱ መጨረሻ ደግሞ እንደሚታወቀው ዱዓ እስቲጃባ ያለበት ሰዓት ነው። አላህ የምንለመንበት ሰዓት ነው። ስለዚህ አንድ ሰው ስሑር ተነስቶ በሚበላበት ሰዓት ላይ ለዒባዳ ራሱ ምን ይሆናል? የተዘጋጀ ይሆናል ማለት ነው። ለዱዓ ለዚክር ራሱ ምን ያደርጋል? ሰበብ ይሆናል ማለት ነው። ስሑር የሚመገብ ሰውና የማይመገብ ሰው እንግዲህ እኩል አይደሉም ማለት ነው። ስሑር የሚመገበው ስሑር በመመገቡም አጅር አለው። ከዛም በተጓዳኝ ሌሎች ደግሞ ዒባዳዎቹን ለመፈጸም ይነሳሳዋል ማለት ነው። ያነሳሳዋል፣ ጌታውን ያወሳል፣ ዱዓ ያደርጋል። ይህ ሁሉ ያደርግለታል ማለት ነው። እንዲሁም ደግሞ ወተዳሩኩ ንየት الصوم لمن أغفلها قبل أن ينام፣ ከመተኛቱ በፊት ያልነየተም ሰው እንዲነይት ያደርገዋል። እንግዲህ በዑለሞች መካከል ኺላፍ አለ ብለናል። ለእያንዳንዱ ቀን መነየት አለ ወይስ የለበትም በሚለው እንግዲህ በእያንዳንዱ ቀን መነየት አለበት የሚሉ ጅምሁር ዑለሞች ተጉዘዋል ብለናል በባለፈው ትውስታችን ላይ። ስለዚህ ምሳሌ አንድ ሰው ሌሊት ያልነየተ ያኔ በሌሊቱ በየትኛውም ሰዓት ላይ መነየት ይችላል። أول الليل وكذلك في وسط الآخر መነየት ይችላል። ስለዚህ ምናልባት ማታ ሳይነይት ያደረ ሰው ስሑር በመነሳቱ በቃ ንያ ያስገኛል፣ ለንያም ያግዘዋል። ስሑር ተነስቶ መብላቱ ለጾም ንያ ያስፈልገዋል። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ያኔ ንያ ያላሳደረ ከፈጅር በፊት ንያ ያላሳደረ ሰው ጾም የለውም ብሏል። ስለዚህ ሰውዬው ስሑር ሲበላ ይህንንም ንያውን እንዲል እንዲያስገኝ ይረዳዋል አሉ። ይሄ እንግዲህ ሶስት ነጥቦቻችን። አራተኛው ነጥባችን ሕክማ ምንድነው? ጥበቡ ምንድነው የተደረገበት? ብዙ ጥበቦች አሉት፣ ብዙ መቃሲዶች አሉት። ጾም ያኒ ይህንን ስሑርን የተደነገገበት ነው፣ ይህንን እንድንበላበት የታዘዘበት አንደኛ ነው መዑነቱን ዐለ الዒባዳ፣ ባጭሩ ጥበቡ ለዒባዳ እንድንጠናከር ነው። ለዒባዳ ምን እንድንል እንድንጠናከር ነው። እንደሚታወቀው ረመዳን የዒባዳ ወር ነው። የቁርአን የዚክር የሰላት ወር ነው። ስለዚህ ቀኑ ሙሉ ብዙ ነገራቶች ላይ መበርታት በዱንያዊ ጉዳይ ላይ የሪዝቅ ጉዳይ ላይ አለ። ስለዚህ አንድ ላይ በሁሉ በነሻጣ ጠንከር ብሎ ምን እንዲሆን እንዲሰራና ዒባዳው ላይ ከሆነ በጠንካራ በወኔ በነሻጣ እንዲሰራ ያደርገዋል። ስለዚህ ለዛ ሲባል ያን ጥንካሬ ያንን እገዛ ያንን እርዳታ ለማግኘት ነው። ስሑሩ በልተህ ያንን እገዛ ለማግኘት ነው። ያ فإنه يعين الإنسان على الصيام ለጾም ያግዘዋል። ቀኑ ሙሉ ሲጾም ያግዘዋል። ስሑር መብላቱ በጣም ያግዘዋል፣ በጣም ያግዘዋል። وكذلك أنه فيه مخالفة أهل الكتاب የአህለል ኪታቦችን መጻረር አለበት። فإنهم لا يتسحرون ምክንያቱም አህለል ኪታቦች እነሱ ምን አያደርጉምና ስሑር አይመገቡም። አህለል ኪታቦች ስሑር አይመገቡም። እነሱን መጻረር አለበት። በተቃራኒም ዒባዳ ነሻጣ ለማግኘት ከማገዝም በተጨማሪ ማለት ነው። ሌላው እንግዲህ ስሑር መመገባችን ካልቀረ ተአኺር ማዘግየቱ ደግሞ የተሻለ መሆኑን የምንዳስስበት ነጥብ ነው። እንግዲህ يسن للصائم تأخير السحور ጾመኛ ለሆነ አካል ስሑርን አዘግይቶ መብላቱ የተወደደ ይሆናል። ما لم يخش طلوع الفجر ፈጅርን ይወጣብኛል ብሎ እስካልፈራ ድረስ ፈጅርን ይወጣብኛል ብሎ እስካልፈራ ድረስ ምን ማድረግ ስሑርን ተአኺር ማድረግ ማዘግየቱ ይወደድለታል ማለት ነው። ማዘግየቱ ይወደድለታል። ይህንን ደግሞ የሚያሳይ ከመልእክተኛው ዓለይሂ ሰላቱ ወሰላም ይመጡ አሉ። አንደኛ የቅድሙ ሐዲስ ማለት ነው። የቅድሙ ሐዲስ አነስ ቢን ማሊክ ያስተላለፈ ሐዲስ አነ ዘይድ ቢን ሳቢት ረዲየላሁ ዐንሁ ሐደሰሁ ዘይድ ቢን ሳቢት እንዲህ ብሎ ነገረኝ ብሎ አወራ። أنهم تسحروا مع النبي صلى الله عليه وسلم እነሱ ከነቢዩ ዓለይሂ ሰላቱ ወሰላም ስሑርን ተጠቀሙ። ثم قام إلى الصلاة ወደ ሰላት ከዛ በኋላ ቆሙ ይላል። ከዛ በኋላ قلت አነስ ብን ማሊክ ይላል كم بينهما በዛ መካከል ስሑር ከበሉና ከዛ በመካከል የነበረው ሰዓት ምን ያክል ነበረ ብዬ ስጠይቀው አለ قال قدر 50 آية 50 አንድ ሰው 50 የቁርአን አንቀጽ በመካከለኛ አነባብ በጣም ወደኋላ ሳይዘገይ በጣም ደግሞ ሳይፈጥን መካከለኛ በሆነ አነባብ 50 አንቀጾችን የሚነበብበትን አክል ይቆዩ ነበር ይላል። እንግዲህ ይህ ማለት አንድ ሰው ሳይፈጥን ማለት ነው። ያኔ በጣም ደግሞ ዝቅ ሳይል 50 መካከለኛ ቢያንስ 15 ደቂቃ 10 ደቂቃ ማለት ነው። ስለዚህ ያን ያክል ድረስ አዘግይተው በልተዋል መልእክተኛው ዓለይሂ ሰላቱ ወሰላም አዘግይተው በልተዋል። እንግዲህ ይህ ሐዲስ በግልጽ የሆነ መልኩ ጥሉዕ አልፈጅር እስካልመጣ ድረስ ስሑርን ማዘግየት እንደሚፈቀድ ያሳያል። ሌላው ደግሞ ከዓይሻ ረዲየላሁ ዐንሃ እንደተላለፈው አነ ቢላል ካነ ዩአዚኑ ቢለይል ቢላል እንደሚታወቀው በሌሊት ነው አዛን የሚለው። فقال النبي صلى الله عليه وسلم አሉ መልእክተኛው ዓለይሂ ሰላቱ ወሰላም ኩሉ ወሽረቡ አሉ ብሉ ጠጡ ስሑርን ማለት ነው። حتى يؤذن ابن أم مكتوم እብን ኡሙ መክቱምን አዛን እስኪል ድረስ ሁለት አዛን ነበርና በሳቸው ጊዜ መጀመሪያ ቢላል በሌሊት አዛን ይላል። ከዛ በኋላ ኡሙ መክቱም እንግዲህ ፈጅር ለመውጣት ነው አዛን የሚለው። ስለዚህ እብን ኡሙ መክቱም አዛን እስኪል ድረስ ብሉ አሉ። فإنه لا يؤذن حتى يطلع الفجر ምክንያቱም ኢብኑ ኡሚ መክቱም ፈጅሩ ሲወጣ ቢሆን እንጂ አዛን አይልም ነበር አይልምና አሉ። ኢማም ቡኻሪ ዘግቦታል ሐዲሱ። ስለዚህ ፈጅር አዛን እስኪወጣ ድረስ እስከዛ ድረስ መብላት እንችላለን። ስለዚህ ማዘግየቱ የተሻለ እንደሆነ የሚያሳይ ነው ሐዲስ። በዚህ ላይ ደግሞ ኢጅማዕ ዑለሞች ጠቅሰዋል ማለት ነው። ኢጅማዕ ኢብኑ ሩሽድ وكذلك ابن مفلح وكذلك المرداوي በዚህ ጉዳይ ላይ ስሑርን ማዘግየት የተሻለና ሱና እንደሆነ ኢጅማዕ ጠቅሰዋል፣ ዑለሞች ተስማምተውበታል ብሏል። ሌላው ደግሞ እንግዲህ እዚህ ላይ ስሑርን ማዘግየታችን የሚጠቅመን ለምንድን ነው ከተባለ ኢብኑ ዑሰይሚን ምን ይላሉ? وتأخير السحور أرفق بالصائم وأسلم من النوم عن صلاة الفجر ይላሉ። ሰሑርን ማዘግየቱ አንደኛ ለጾመኛው የተሻለ ነው። ሁለተኛ ደግሞ አንድ ሰው የፈጅርን ሰላት ለመስገድ ከሚያግዙት ነገራቶች ውስጥ አንዱ ነው። በመጀመሪያው ሌሊት ላይ ወይ ደግሞ በመሃል ላይ የበላ ሰው እንግዲህ ፈጅርን ወይ ሊያመልጠው ይችላል፣ አላህ ካላዘነለት ማለት ነው፣ ሊያመልጠው ይችላል። ነገር ግን ስሑር ካዘገየስ በአንድ ድንጋይ ሁለት ወፍ ተገኘ ማለት ነው። አንደኛ ስሑርን ይበላል፣ ቅድም የጠቀስናቸው ፈድሎች ትሩፋቶች ሁሉ ያገኛል። አንድ ሁለተኛ ደግሞ እንግዲህ ስሑር ካዘገየ በመካከል እንግዲህ ያለው ትንሽ የደቂቃ ስለሆነ በዛች በትንሽ የደቂቃ ውዱኡን አድርጎ ሰዓት ካለው ማለት ነው እስትግፋር ያደርጋል፣ ሌላን ዱዓም ያደርጋል እስከዛ ድረስ። ከዛ በኋላስ ፈጅር አዛን ሲባል መስጂድ ይሆናል ማለት ነው። ፈጅር በትክክል አዛን ይላል። ከዛስ ሱናን ሰግዶ በስነ ስርዓት ፈጅርን እንዲሰግድ ይረዳዋል። በስነ ስርዓት ሱናው ሰግዶ ፈጅርን እንዲሰግድ ይረዳዋል፣ ያግዘዋል። ስለዚህ ለዚህ ስለሚያግዘው ሰሑሩን ማዘግየት በጣም ይጠቅማል። በቃ ሰውዬው ስሑር ይበላል፣ ትንሽ ዝግጅቶች ካሉ ተዘጋጅቶ ከዛ በኋላ ምን ያደርጋል? ውዱኡን አድርጎ ለሰላተል ፈጅር ይዘጋጃል ማለት ነው። ለሰላተል ፈጅር ይዘጋጃል። ስለዚህ በቀላሉ ስሑሩን ተጠቅሞ ሰላተል ፈጅርንም እስከነሱናው ይሰግዳል ማለት ነው። ስለዚህ ማዘግየቱ አንደኛው ለዚህ ጥቅም አለው ይላሉ። ስድስተኛው ነጥባችን ማ ዩሰኑ ተሰሑሩ ቢሂ ሱናውስ ምንድነው? ስሑር ላይ መመገብ ስንመገብ ምንድነው ከተባለ ዩሰኑ ተሰሑሩ ቢተምር በተምር ስሑር መጠቀም ደግሞ የተሻለ ነው። ተምር መጠቀም ማለት ነው። ይሄ ደግሞ የሚያሳይ ከመልእክተኛው ዓለይሂ ሰላቱ ወሰላም የመጣ ሐዲስ አለ። ከአቡ ሁረይራ ረዲየላሁ ዐንሁ እንደተላለፈው አነ ነቢይ ሰለላሁ ዐለይሂ ወሰለም ቃል የአላህ መልእክተኛ እንዲህ አሉ፣ ኒዕመ ሰሑሩል ሙእሚን ተምሩ ከሙእሚን ሰሑር እንደው ምርጡ ኒዕመ ያሉት አወደሱት ነቢ አይምን ተምር መሆኑን ማለት ተምር እንግዲህ እዚህ ጋር አሁን ሁለት ጥቅም አለ። አንደኛ ስሑርን መብላት የተወደሰ ነው በዚህ ሐዲስ። ሁለተኛ ደግሞ ስሑር ስንመገብ ደግሞ ተምር መመገብ ደግሞ የተሻለና የተወደሰ ከሌላው የተሻለ እንደሆነ የሚጠቁም ነው። ስለዚህ ይህንን ይጠቀማል ማለት ነው። ስሑር ካገኘ ተምር ማለት ነው። ካላገኘ ምግብም ይቻላል፣ ምግብ ይመገባል ማለት ነው። ምግብ ይመገባል። ሌላው ደግሞ ይህንንም ካላገኘ ደግሞ ውሃ ይጠጣል ማለት ነው። ሌላው ይቀር ነብዩ ዓለይሂ ሰላቱ ወሰላም ምን አሉ? አሰሑሩ ኩሉሃ በረከቱን ፈላ ተደዑ አሉ። ሰሑር እኮ ሁሉም በረካ ነው፣ በረካ አለውና ሰሑርን እንዳትተዋሉ መልእክተኛ ዓለይሂ ሰሑር ምግቡን እንዳትተዋሉ። ከዛ ወለው አን የጅረዐ አሐዱኩም ጁርዐተን ሚን ማኢን አሉ።
እንደው ሌላው ነገር ቢያጣ አንድ ጉንጭ ውሃ እንኳን ተጎንጭቶ ያስገኘው አሉ። አንድ ጉንጭ ውሃ። ስለዚህ ሰውየው ዋናው ነገር ያ ነው ማለት ነው። ዋናው ነገር በትንሽ ነገር ይገኛል ማለት ነው። ስሑር በትንሽ ነገር አንድ ጉንጭ ውሃ በመጠጣታችን ስሑርን እናገኛለን። ይህ ሁሉ ፈድል፣ ይህ ሁሉ በረካት እናገኛለን። ነገር ግን ችግሩ መተዋል። አንዳንድ ሰው ለምን ስሑር እኔ አይርበኝም ይላል። ለዛ አይደለም፣ ባይረብህም ተነስተህ ውሃ ጠጣ። ሌላው ቢቀር አንድ ተምር ብላ። ለምን ይህ ሁሉ አጅር ያገኛል፣ ያመልጥሃል። ይህ ሁሉ ትልቅ በረካ፣ ይህ ሁሉ ነገር እንዴት ሊያመልጥህ ትፈቅዳለህ? ስለዚህ አንድ ሰው ሊተው አይገባም ማለት ነው። ሊተው አይገባም። የመጥገብ ያለ መጥገብ ጉዳይ አይደለም። ምግብ የመፈለግ ያለ መፈለግ ጉዳይ አይደለም። ምግብ የምትፈልግ ከሆነ ብላ፣ ትጠነክራለህ፣ ቀኑ ትጠነክራለህ። በረካ አለውና ተጠቀም። ያቅምህን ያገኘኸውን ምግብ ተጠቀም። ተምር ካገኘህ ተጠቀም። በተለይ ካልፈለግ ደግሞ አይ አንዳንድ ሰው ሌሊቱ ስለሚበላ ሊጠግብ ይችላል፣ ሆዱ አያስፈልገውም። ስለዚህ ምን ያደርጋል? በቃ ተነስተህ ወይ አንድ ተምር ብላ ወይም ደግሞ እንደው ትንሽ እንኳን ውሃ ጠጣ። በቃ ይሄ በማድረግህ በረካው አግኝተሃል፣ በረካውን አግኝተሃል ማለት ነው። ስለዚህ ይሄ ነገር ልናየው ይገባል። ሌላው ኢብኑ ዑሰይሚን ረሒመሁላሁ ተዓላ መጃሊሱ ሸህር ረመዳን በተሰኘው ኪታባቸው ላይ አንድ የጠቆሙት ነገር አለ። እሱም ልጠቁምና እዚህ ላይ ቋጫለሁ። ምን አሉ? وينبغي للمتسحر أن ينوي بسحوره امتثال أمر النبي صلى الله عليه وسلم والاقتداء بفعله ليكون سحوره عبادة ይላሉ። وأن ينوي به التقوي على الصيام ليكون له به أجر። አንደኛ ምን አሉ? እንደው ዝም ብሎ ተነስቶ ስሑር መብላት የለበትም፣ ንያ ያስፈልገዋል። መንየት አለበት አሉ። እሱ ምንድነው? ስሑር የሚበላ ሰው ሊነይት ይገባዋል። ስሑር በመመገቡ امتثال أمر النبي صلى الله عليه وسلم የመልእክተኛው عليه الصلاة والسلام ትእዛዝ እየተገበረ የእሳቸው ሱና እየፈጸመ እንዲሁም ደግሞ والاقتداء بفعله በመልእክተኛው عليه الصلاة والسلام ሱና እየተከተለና የእሳቸው መንገድ የእሳቸው ሀዲ እየያዘ መሆኑን ይህን በቀልቡ ላይ ያምጣ። እንደው ምግብ ስለሚፈልግ ብቻ አይደለም፣ ወይም ደግሞ ተምር ስለሚወድ፣ ወይም ደግሞ ውሃ መጠጣት በዛ ሰዓት ላይ ስለሚወድ በባዶ ሆድ ስለሆነ፣ ወይም ደግሞ ማለት ነው የሆነ በዛ ሰዓት ላይ መቅመስ ምግብ መብላት ስለሚወድ ብቻ መሆን የለበትም። ያን አስቦ አይደለም መብላት ያለበት። ልክ ምግብ ስሑር ሲበላ ቀልቡ ላይ ይህን استحضار ሊያደርግ ይገባዋል። ምክንያቱም ሊነይትበት ይገባል። ሲነይትበት አጅሩ ዒባዳው የበለጠ ከፍ ይልለታል ማለት ነው። ዒባዳ ዒባዳ ይሆናል ማለት ነው። ለዛ ነው እኮ ንያ ዒባዳን በሁለት ዒባዳዎች መካከል ይለውጣል፣ ዓዳን ወደ ዒባዳ ይቀይራል የሚባለው። ስለዚህ አንደኛ የመልእክተኛው ዓለይሂ ሰላም ትእዛዝ እያከበረ የእሳቸው ማለት ነው ስራ እየሰራ የእሳቸው ሀዲ እየተከተለ የእሳቸው ሱና የበላይ እያደረገ መሆኑን ያስብ ነው። አንደኛ ይሄ ነው። ሊየኩነ ሰሑሩሁ ዒባደቱን ዒባዳ ይሆንለት ዘንድ አሉ። ወከዛሊከ አን የንዊየ ቢሂ ተቀዊ ዐለ ሲያሚ ሊየኩነ ለሁ ቢሂ አጅሩን ተጨማሪ ደግሞ አጅር ያገኝበት ዘንድ ሰውነቴ ላጠነክርበት ኢንሻአላህ አሁን ሰሑር ምበላው ሰውነቴ ላጠነክርበት ከዛ በኋላ ማለት ነው ሳልሸነፍ ወይም ደግሞ ሳልደክም ስራዬን ለመስራት ዒባዳዬ ላይ ለመጠንከር ጠንካራ ሆኜ ጾሜን በትክክል ለመጾም ያንን ተቀዊ ቁዋ አቅምን ለማግኘት ብሎ ያንን ነገር አስቦ ነይቶ መብላት አለበት ብለው ይህንን ምክር መከሩ ማለት ነው። هذا وصلى الله على نبينا محمد وعلى آله وصحبه أجمعين.